ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ወቅታዊ የተሰኘው ዝግጅታችን ነው። ጀጎል መልቲሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው ዝግጅታችን ዛሬም እንደተለመደው እንግዶችን ይዞ በሰዓቱ ተገኝቷል። እንግዶቻችን እንግዲህ በስተቀኝ በኩል ወንድም አዱኛው ሙጬ እንዲሁም ዶክተር ሰምሃር ተክሌ መካከላችን ይገኛሉ። እንግዲህ አብራችሁን በወቅታዊ ጉዳዮች ላይ ውይይት ለማድረግ እዚህ ስቱዲዮ ድረስ ስለመጣችሁ በተመልካቾች ስም ከልብ አመሰግናለሁ። ሹክረን። እንግዲህ እስቲ ጨዋታችንን በተለይ ውይይታችንን በሰሞነኛው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በአዲስ አበባ ከፍተኛ ምክር ቤት መካከል ባለው ውዝግብ ዙሪያ እናደርጋለን። ከዛም ውጭ ደግሞ ስለ social media ላይ ስለሚታየው የቃላትና አንዳንድ ውርወራዎች ፍጻሜው ወይም ደግሞ ጉዞ ወዴት ነው የሚለው ጉዳይም አንስተን እናወራለን። ሌሎች ነጥቦችንም በሂደት እናነሳለን። እስቲ ከዶክተር ልጀምርና እንደው የመጅሊሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሂደት አሁን እየተከፈለ ያለውን ያክል መስዋዕትነት ወይም ደግሞ ከዚህ በላይ ሊከፈልበት የሚገባ ተቋም ነው ብለህ ታምናለህ? አሁን ያለው ሂደት ምን ይመስላል?
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰሊ ወሰሊም አላ መን ቡዒሰ ረሕመተን ሊል ዓለሚን። እንግዲህ ከዚህ በፊት በነበሩትም ቀደም ባሉት ፕሮግራሞችም ላይ ለመናገር እንደሞከርኩት መጅሊስ የኢትዮጵያ ሙስሊም ምንድን ነው የሚለውን ነገር በደንብ መረዳት ያስፈልጋል። ኢትዮጵያ ሙስሊም ጥላ ከለላ የሚሆነው፣ አንድነቱን የሚያስጠብቅለት፣ በጋራ ሊወክለው የሚችል፣ በዚህ ሀገር ደረጃ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ጥቅሞቹን ወይም በጠቅላላው ብሔራዊ ጥቅም የምንላቸውን ነገሮች ለማስከበር የሚረዳው የጋራ መሰብሰቢያ ተቋም ያስፈልገዋል። ይህ የጋራ መሰብሰቢያ ተቋም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እና በስሩ ያሉ የክልል ምክር ቤቶች ነው የሚሆኑት። ይሄ እንግዲህ መጅሊስ የምንለው ነገር ከዚህ አንጻር ነው ትልቁ ፋይዳው ያለው። የኢትዮጵያ ሙስሊሞች በጋራ የሚወክላቸው ጥላ ከለላ የሚሆንላቸው ተቋም ስንል ከተለያዩ የአስተሳሰብ ልዩነቶቻቸው አንጻር፣ ከተለያዩ የእምነት ፍልስፍና አስተሳሰቦች ልዩነታቸውም ጭምር አንጻር በመስጂዶቻቸው፣ በእምነት ተቋሞቻቸው ወይም በመድረሳዎቻቸው፣ በመራኪዞቻቸው ውስጥ ትምህርቶቻቸው እንደሚያስተምሩት ሁላ ደግሞ እዚህ ሀገር ውስጥ ደግሞ ዜጋም ጭምር ናቸው። በዚህ ሀገር ውስጥ ዜጋ ሆኖ ሲቀጥሉ እቺ ሀገር ለእኛ የምትሰጣቸው ነገሮች መኖር አለባቸው። ይህን ደግሞ ማስጠበቅ የሚቻለው በተቋም ደረጃ ጭምር ነው። እዚህ የኢትዮጵያ ሙስሊሞች ይህን ተቋም ለረጅም ዘመናት ሲፈልጉት ኖረዋል። ይህ ተቋም ነው እንግዲህ መጅሊስ ብሎ ማለት። ኢትዮጵያ ሙስሊሞች ግን ያለ መጅሊስ መኖር አይችሉም? ይችላሉ፣ ኖረዋል፣ ወደፊትም ይኖራሉ። ነገር ግን በዚህ መጅሊስ ምክንያት ሊያገኙት የሚችሉትን ጥቅሞች ያጣሉ። ይህም መጅሊስ ባለመኖሩ ምክንያት የሚደርስብንን ጉዳት የበለጠ እየጨመረ ይቀጥላል ማለት ነው። እዚህ ጥላ ከለላ የሚሆን የጋራ የምንለው ብሔራዊ ጥቅማችንን የምናስከብርበት፣ የኢትዮጵያ ሙስሊሞች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁነቶቻቸው የሚስተናገዱበት የጋራ ተቋም ያስፈልጋቸዋል። ለዛ ነው መጅሊስ በጣም ትልቁና መሰረታዊ ጥያቄ ነው የምንለው። የኢትዮጵያ ሙስሊሞች በሀገር ደረጃ ከሚጠይቋቸው መሰረታዊ ጥያቄዎች መካከል አንደኛው መጅሊስ ነው። መሰረታዊ ጥያቄዎች መካከል አንደኛው መጅሊስ ነው። ተቋም የሌለው ማህበረሰብ ከማህበረሰብነት ወደ ህብረተሰብነት ወይም ከ community ወደ society አያድግም። አንድ ማህበረሰብ የጋራ እይታ፣ የጋራ ራዕይ ኖሮት የጋራ ስብስብ እንደመሆኑ መጠን የጋራ ዓላማ፣ የጋራ ፍላጎት ኖሮት ከማህበረሰብ ወደ ህብረተሰብ ወደሚባል ደረጃ ሲያድግ በሀገረ መንግስቱም ሆነ በዚህች ሀገር የሀገር ግንባታ ላይ አስተዋጽኦ እንዲኖረው ከተፈለገ ተቋማት በጣም መሰረታዊ ናቸው። እዚህ ተቋማት ደግሞ ማህበረሰቡን በማንነቱ የሚወክሉ ተቋማት መካከል ደግሞ አንዱ የኢትዮጵያ ሙስሊም ትክክለኛና ራሱን የሚገልጽበት ማንነቱ እስልምና ነው። በዚህ እስልምና መሰረት እሱ የሚወክልበት ተቋም ያስፈልገዋል ማለት ነው። ያ ተቋም መጅሊስ ነው። እዚህ ሀገሪቷ ውስጥ እንድንኖር እንድንታይ ብቻ ሳይሆን ሀገሪቷ ውስጥ እንዲከበሩልን የምንፈልጋቸው ጥቅሞችን ለማስከበር መሰረታዊ ተቋም ነው ማለት ነው። ከዛ አንጻር ታይቶ የኢትዮጵያ መጅሊስ በጣም አስፈላጊ ተቋም ይሆናል። የመስዋዕትነቱ ልኬት ምንድን ነው? ይሄ በጣም ብዙ ሊታይና ሊጠና የሚገባ ጥያቄ ከመሆኑ ጋር ምን ያህል መስዋዕትነት ሊከፈልለት ይገባል የሚለው ግን አንድ ነገር በጣም ግልጽ ይመስለኛል። ይህም የኢትዮጵያ ሙስሊሞች ወደ society በሀገረ መንግስቱና በሀገሪቷ ማንነት ላይ ተጽዕኖ መፍጠር የሚችሉ ዜጋዎች ሆነው እንዲወጡ የምንፈልግ ከሆነ ግን የተቋም መኖሩ በጣም መሰረታዊ ነው።
እዚህ ምርጫ አይደለም ማለት ነው። ይሄንን አልፈልግም የሚል ሰው መጅሊስን መተካት የሚችልባቸው ብዙ መሰል ተቋማት ያስፈልጉታል። ሀገራችን ካለችበት የህግ የርዕዮተ ዓለምና የፖለቲካ ተጨባጭ አንጻር ግን ሌሎች እምነቶችንም በቋት ውስጥ አድርገን ስንመለከት ከነሱ ከሌሎች እምነቶች ጋራ ተገዳዳሪ መሆን የሚችል፣ በህግና በፖለቲካ ማዕቀፍ ውስጥ ህጋዊ ሰንሰለትን ሊከተል የሚችል ተቋም ግን መጅሊስ ብቻ። ይህንን መጅሊስ ማኖር የሁላችንም ስራ ይመስለኛል። የሁላችንም መሰረታዊ አስፈልጎትም ጭምር ይመስለኛል። እዚህ መስዋዕትነቱ ወደዛ ሀገራዊና ሀገረ መንግስታዊ ጫና ለመጓዝ ከሚደረገው ትግል አንጻር መታየት ያለበት ይመስለኛል።
ጥሩ ዶክተር፣ እንግዲህ ጠቅላላ ግንዛቤን የሰጠህን ስለ መጅሊሱ ሁላችንም ልናውቀው የሚገባው መሰረታዊ ነገር ነው። ወደ አዱኛው ልምጣ። አሁን ያለው የመጅሊስ አካሄድ ወይም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ ተቋሙ እየሄደበት ያለው ለኢትዮጵያ ሙስሊሞች አንድነት መንገዱን እየከፈተ ነው ወይንስ ለልዩነታችን መንስኤ እየሆነ ነው ብለህ ታምናለህ?
ብስሚላህ፣ በመጀመሪያ ያው ዶክተር ሰማር እንዳሰመረበት የኢትዮጵያ ሙስሊሞች የጋራ ከለላ ጥላ ሊሆን የሚችል፣ በሀገር አቀፍ ደረጃም ያለን ጫና መሳ ለመሳ እንዲሆን ከሌሎች ጋር እንደ ዜጋ ለዚች ሀገር ማበርከት ያለብን እንዳጠቃላይ ይሄ ሙስሊም የሚባለው ማህበረሰብ መስጠት ያለበትን ለኢትዮጵያ መስጠት እንዲችል የጋራ ተቋም ግድ ነው። ከዚህ አንጻር የሚከፈለው መስዋዕትነት ለሀገር የሚከፈል መስዋዕትነት ነው ብዬ አምናለሁ እና መስዋዕትነቱ እኔ ብዙ ሰው ሙቶ ሊሆን ይችላል። ከዚህ ቀደም በመጅሊስ ምክንያት ብዙ ሰዎች ታስረው ሊሆን ይችላል። ብዙ ሰዎች ተደብድበው ሊሆን ይችላል። ነገር ግን እኔ መከፈል ያለበት ነው። ይሄ ለሀገር ከምንከፍለው አንዱ ውለታ ነው ብለን እናስባለን። የተስተካከለ ተቋም የተስተካከለ ሀገር ለመገንባት ስለሚያግዝ ማለት ነው። ከዚህ አንጻር ዋጋውም ጥሩ ነው ብዬ አስባለሁ እና እኛ አሁን ያለንበት ተጨባጭ ሂደቱ የመጣንበት መንገድ ለምንድን ነው እንደዚህ የሆነው ብለህ አሁን ካለው ተጨባጭ ጋር ብትጠይቀኝ ይሄን ነገር አንድ ጥያቄ ይመስላችኋል ሰዎች። መጅሊስ እልፍ ጥያቄዎች በውስጡ አሉ። መደራጀት ተፈጥሯዊ ነው። ብቻህን ምንም ነገር ልትጋፈጥ አትችልም። ምንም ነገር ልታሸንፍ አትችልም። ህብረት ሲኖር ነው ጥሩ የሚሆነው። ዱንያ እንኳን አሁን ሰው ለመቀባበር እንኳን እድር አስፈልጓል። አሁን economical ጠንካራ ለመሆን እቁብ አስፈልጓል። ሌሎችም ተፈጥሯዊ ጉዳይ ስለሆነ ማለት ነው። ስለዚህ ያንን ለመደራጀት ራሱ መጅሊስ ጥላት ሆኖ ነው የኖረው በኢትዮጵያ ሙስሊሞች ተጨባጭ የተደራጁትን ጭምር ይፍረሱ እያለ ደብዳቤ ሲጽፍ የኖረ ተቋም ነው እና ሙስሊሞችን በማዳከም ደረጃ ያጠነክረናል ተብሎ አባቶች የፈጠሩትን በኋላ የመጡት ከአባቶች በተቃራኒ የቆሙ አካሎች ለግል ጥቅማቸውና ሌሎች የፖለቲካ ኃይሎች እየጠመዘዙ የራሳቸውን አጀንዳ እንዲያስፈጽሙ አድርገው የኢትዮጵያ ሙስሊም ቀብረውት ነው የኖሩ። ይሄን በመቅበራቸው ምክንያት ኢትዮጵያ በራሷ ተጎድታ ነው የኖረችው፣ አንድ እጅ ማጨብጨብ ስለማይችል ማለት ነው። በኢትዮጵያ ተጨባጭ ከግማሽ በላይ ያለው ሙስሊም ማህበረሰብ እንዲጎተት ተደርጎ ሀገር ማደግ ስለማይችል፣ ስለዚህ የሀገር መጎዳት እንደ ሀገር ሙስሊሙንም ስለሚመለከተው ሀገርን ከማዳን አንጻር ብዙ ዋጋ መከፈሉ ጥሩ ነውና አሁን ያለው ግን 20 ሰዎችን አባረን 20 ሰዎችን የተካ ነው። ምን ማለት ነው? መዋቅርን የሚያግድ ከሆነ ታች ድረስ ያለው ለውጡ እንዳይመለከተው ማህበረሰቡ ያን ያክል ዋጋ ከፍሎ ያን ያክል ለአንድነት ጓጉቶ ሚያዝያ 23 ከጫፍ እስከ ጫፍ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ብዙ ሰዎች ዱዓ ያደረጉለት አንድነት እንዲፈርስ ተደረገ። እንዲፈርስ የተደረገው በጥቂት ሰዎች ምክንያት ነው። ማለት purposely ተቋም እንዳይኖርህ ምንጊዜም ግለሰቦች ብቻ እንደፈለጉ እንዲሆኑና ግለሰቦች በራሱ ትልቅ መሆናቸው ችግር አልነበረውም። እነዚህ ግለሰቦች ቢሞቱ ምንድን ነው የሚሆነው? ተቋምህ አብሮ ይሞታል። እና በተቋም ደረጃ የተንጠለጠለ ሳይሆን በግለሰቦች ደረጃ የተንጠለጠለ በመሆኑ ግለሰቦች ለፖለቲካው ባላቸው ቅርበት ሰው ናቸው፣ ወይ ይሰበራሉ ወይ ይታጠፋሉ። ያ ደግሞ ጉዳት ነው እና በጣም ከጠበቅነው በታች ነው የሆነብን። ሰዎች ቃላቸውን አጥፈዋል። እኛ የሁሉም ነን ሲሉ የነበሩ ሰዎች አሁን የአንድ አካል ተወካይ ሆነው እኔ የከሌ ተወካይ ነኝ ማለት ጀምረዋል። ይሄ ያስደነግጣል። በተለይ ከዑለማ ሲሆን ደግሞ ትናንትና በአደባባይ ላይ በሚዲያ ላይ አንድ ነን ሱፍይ ሰለፍይ የሚባል የለም ያሉ ሰዎች ዛሬ ሌላ አቋም ይዘው መጥተው እኔ የአንድ ወገን ተወካይ ነኝ ብለው የሚሉ ሰዎችን ተቋም ውስጥ ስታፈራ ትደነግጣለህ። እና አሁን ያለው ስጋት በጣም ከባድ ስጋት ነው፣ ካለፈው ዘመን የበለጠ። ባለፈው ዘመን እኮ ጠባችን ከመንግስት ጋር ነበር። መንግስት በሃይማኖት ጣልቃ ገባ እንጂ በኢትዮጵያ ሙስሊም ተጨባጭ ሁኔታ ሁለት ተቋም ይሁን የሚል ፍላጎት ያለው አልነበረም። መጅሊሱ ሲጀመር የአቂዳ መናኸሪያ አይደለም፣ የፊቅህ መናኸሪያ አይደለም። መጅሊሱ የጋራ ቤት ነው። አቂዳ እኮ አንድ መስጊድ ላይ እንኳን አንድ ልታደርጉ አትችልም። አንድ መስጊድ ላይ ሰዎች እየሰገዱ አንዋር መስጊድ ልትወስድ ትችላለህ። በርካታ ሰዎች የተለያየ አቂዳ ያላቸው፣ የተለያየ መዝሀብ የሚከተሉ፣ የተለያየ ተውት ያላቸው ሰዎች አንድ መስጊድ ላይ ለመስገድ አልተቸገሩም። ምክንያቱም በመሰረታዊ ጉዳይ 6 እስልምና የሚል ሰው አልመጣብንም። 7 ኢማን የሚል ሰው አልመጣብንም። ቂብላ በሌላ አቅጣጫ ነው የምንሰግደው ብሎ የመጣ ሰው አልመጣብንም። ስለዚህ እነዚህ ተራ ጉዳዮች በመስጊድ ላይ እንኳን አንድ ሊያደርጉ ስለማይችሉ መጅልስን የምንፈልገውም ከጋራ ጥል አንጻር ነው። ያ ግን እንዳይሆን እያፈረሱ ያሉ ሰዎች አሉ። እነዚህ ሰዎች ምናልባትም ለዘመናት በዚህ ሴራ ውስጥ ሊኖሩ ይችላሉ። እዛው ነው የኖሩት። ግን የኢትዮጵያ ሙስሊሞችን ዳግም ለብጥብጥና ለሁከት የሚጋብዝ ንግግር በመናገር የሚያተርፉት ትርፍ አይኖርም። ከዚህ አንጻር እየተጎዳን ነው። አሁንም ለውጡ ያለው የተወሰኑ እነዛም የተባረሩ ሰዎች እኮ ብልሹ አሰራር ስላላቸው ነው። ብልሹ አሰራር ስላላቸው የኢትዮጵያ ሙስሊሞችን በኢኮኖሚም በፖለቲካውም እየቀበሩ ስለሆነ የኢትዮጵያ ሙስሊሞችን ለመከራና ለጥላት አሳልፈው እየሰጡ ስለነበረ ነው። ገብቷል አይደለም? እንጂ እነዛም ወንድሞቻችን ናቸው። እኛ የስራ እድል ለመፍጠር አይደለም ተቋሙ የተፈለገው። ስራ የሌላቸው ሰዎችን አስገብተን ስራ ያላቸው ሰዎችን ለማባረር አይደለም አላማው። ይሄ ቢሆን ኑሮ መጀመሪያውንም ሌላ ስትራቴጂ ነደፍ ነበር። ከዚህ አንጻር በጣም እየተጎዳን ነው። በተለይ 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 በጣም የሚያስፈልገው ታች ማህበረሰቡ ላይ የማይወርድ ለውጥ ከሆነ ለውጥ አይደለም ይሄ፣ ግለሰቦችን የቀየር ግለሰብ የመቀየር ፍላጎት የለውም የኢትዮጵያ ሙስሊም። ማንም ሊሆን ይችላል። ግለሰቦች ግለሰብ ናቸው፣ ያልፋሉ፣ ይሞታሉ። ተቋም ምን ተክል ከሆነ የተቋምን ቁመና ነው እኛ የምናስቀድመው። ስለዚህ ከግለሰቦች በላይ ተቋሙ ህያው ስለሆነ ጥሩ አባቶች እኮ ነበሩ። እነ ሼህ መሐመድ ሳኒ ሀቢብ አለፉ እኮ፣ እነ መሐመድ ሌሎችም ትላልቅ አባቶች እኮ አለፉ አይደለም በግለሰብ ደረጃ። ተቋሙ ግን እነሱ ጥለውት ያለፉት ተቋም አለ። ምናልባትም ሌሎች ግለሰቦች መጥተው በግለሰብ ደረጃ አፈረሱት እንጂ። ስለዚህ ግለሰቦች የማያፈርሱት ግለሰቦች የማይገነቡት የማህበረሰብ ወኪል የሆነ ተቋም ነው። ያ እንዳይሆን ነው።
እስቲ አንድ ብዙ ጊዜ የሚነሳ ነገር አለ። በተለይ ወደ ዶክተር ሰምሃር ልመለስና የሚፈለገው አንድነት በራሱ ምንድን ነው? አንዳንዴ ግራም ያጋባ ነገር አለ። አንድነት ስንል ምን ማለታችን ነው? በአቋምም በአስተሳሰብም በሁሉም ነገር ተጨፈላልቀን አንድ አይነት መንገድ መሄድ ነው እያልን ያለ ነው ወይም ደግሞ ማህበረሰባችን የሚጠይቀው አብዛኛው ጊዜ ምንድን ነው? ወይንስ ሌላ አይነት ተቻችሎ በመኖር ውስጥ መካከል ያለ ነው? እስቲ ትክክለኛው የአንድነት መስመራችንስ ምንድን ነው መሆን ያለበት ብለህ ትመክራለህ?
ብስሚላህ ራህማን ራሂም። እንግዲህ እኛ ሙስሊሞች ነን። የምናወራቸው ነገሮች ምንጫቸው ቁርአንና ሐዲስ መሆን መቻል አለባቸው። ጉዳዩ የእምነት ጉዳይ ስለሆነ ማለት የኛ እስልምና ብለን የምናምነው እምነት የሰው ልጆችን ህይወት ሙሉ በሙሉ የሚዳስስ፣ እያንዳንዱ ፍላጎታችንን መስመርና መርህ ያበጀለት፣ ከዛ ደግሞ ከህይወት ጅማሬያችን እስከ ፍጻሜያችን በዚህ የእምነት ማዕቀፍ ውስጥ የሚጓዝ ግለሰቦች ማለት ነው። ስለዚህ ህይወታችን በሙሉ በዚህ ዑደት ውስጥ የሚሽከረከርበት እምነት ለእያንዳንዱ ነገር ተገቢውን ትርጓሜ ሰጥቷል። አንድነት ማለት አንድ አይነትነት ማለት ነው። የመጀመሪያውና መሰረታዊ ነገር ይሄ ነው። ሰዎች በጣም የተለያየ የአስተሳሰብ መስመር ሊከተሉ ይችላሉ። ሰዎች የተለያየ የአስተሳሰብ መስመር ሊከተሉ ይችላሉ። ሰዎች በአንድ ጉዳይ ላይ የተለያየ ራዕይ ሊይዙ ይችላሉ። በአንድ ፍቅሃዊ ጉዳይ ላይ ሰዎች በአንድ መስአላ፣ አንድ የፍቅህ መስአላ ላይ ጥያቄ ላይ ብዙ ራዕዮች ያስተናግዳሉ። እነዚህ ሁሉ ራዕዮች ዛሬ የተፈጠሩ አይደሉም። ዛሬ እኛ አዲስ ያመጣናቸው ጉዳዮች አሉ። ከዛሬ 300 ዓመት በፊት ብትሄድ፣ 700 ዓመት በፊት ብትሄድ፣ 1000 ዓመት በፊት ብትሄድም የምታገኛቸው እነዚህ የሆኑ ልዩነቶች ነው። ነገር ግን አላሁ ዐዘ ወጀል በአንድነት አዟል። አንድነት ማለት በሁሉም ማንነቶች አንድ አይነትነትን ማስገኘት ግን አላህ አላዘዘም፣ አይገኝም፣ አይገኝም። ለዛ ነው አላህ በምላሶች መካከል ያለ ልዩነት የእርሱ ተአምር መሆኑን የተናገረው። ምላስ ማለት በጣም ትልቅ ዒባራ፣ ትልቅ ገለጻ ነው እዚህ የቁርአን አንቀጽ ውስጥ የምናገኘው። እክትላፉ አልሲነቲኩም ወአልዋኒኩም ይላል ቁርአኑ። የምላሶቻችሁና የቀለሞቻችሁ መለያየት ይላል። ሰው ከሰው የሚተዋወቅበት ነገሮች መካከል አንደኛው ምንድነው? ምንድነው? ቀለም ነው አይደለም? እኔ ካንተ የምለይበት ቀለም ነው። በሁለት ቀለሞች መካከል ያለ ልዩነት እንኳን ይሄ ነጭ ነው ይሄ ጥቁር ነው ብለህ የምትለየው እንኳን ምድር ላይ ያሉ ነገሮችን ራሱ በቀለም። አላህ ልዩነትን ሲገልጽ ሁለት መሰረታዊ ነገሮችን ይጠቀሙ ይላሉ ዑለሞቹ። አንዱ ምላስ ነው፣ ሌላኛው ቀለም። ምላስ ማለት በልቦና ውስጥ ያለን ነገር አእምሮ አሰላስሎና በይኖ ገልጾ የሚገልጽባት መድረክ ማለት ናት ምላስ። ስለዚህ በምላስ ስታወራ እኔ አሁን እያወራሁ ያለሁት ነገር አእምሮ ያሰላስሎ ልቤ ያምኖበት ግልጽ ነው አይደለም? ብዙ የሰውነቴን አካላት አልፎ የሚመጣ ንግግር ነው፣ መጨረሻዋ ናት። ስለዚህ በምላስ የተለያየ ሰው በአስተሳሰቡ ተለያይቷል፣ በስሜቱ ተለያይቷል፣ በአካላዊ አገላለጹ ተለያይቷል። ይህንን አላህ የኔ ተአምር ነው፣ በዚህ ተአምር ተገረሙበት፣ በዚህ ተአምር እኔን አመስግኑበት ብሎ ነው የገለጸው። የአላህ አያ ሚን አያቲላህ ነው። እዚህ የአስተሳሰባችን መለያየት ረሕመቱን ሊልኡመቲ ነው ይላሉ ዑለሞቹ። አላህ ለዚህ ማህበረሰብ ለዚህ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም የዋለው ትልቅ እዝነቱ አንደኛው የሐሳቦቻችን መለያየት ነው ይላሉ። ኪታብ ጽፈውበታል። እክትላፉ ልአኢመቲ ረሕመቱን ሊልኡመቲ ብለዋል። በአኢማዎቹ በትላልቆቹ ዓሊሞች መካከል ያለ የሐሳብ ልዩነት የዚህ ማህበረሰብ እዝነት መገለጫ ነው ብሎ ነው የጻፉት። ይህ ኪታብ ያለው ነገር ነው ነገራችሁ፣ ሙጀለዳት የተጻፉበት ነገር ማለት ነው። በአንድ መስአላ ላይ በአንድ መስአላ ለምሳሌ አላሁ ዐዘ ወጀል ሱረቱል ማኢዳ ላይ ያ አዩሃ አለዚነ አመኑ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ይላል። እናንተ ያመናችሁ ሰዎች ለሰላት በቆማችሁበት ጊዜ እጃችሁን እንደዚህ ታጠቡ፣ ፊታችሁን ታጠቡ የምትለው የቁርአን አንቀጽ አንድ አንቀጽ ናት። አንድ አንቀጽ ናት። እዚህ አንቀጽ ውስጥ ማ በይነ ኢማሙ ሻፊዒ በኢማሙ ሻፊዒ በኢማም አቢ ሐኒፋ በኢማም ማሊክና በእርግጥ ኢማም አሕመድ ብዙ ነገራቸው ከኢማም ሻፊዒ ጋር ተገጣጣሚ ስለሆነ በእነዚህ ሰዎች መካከል በአንዲት የቁርአን አንቀጽ ገለጻ ውስጥ 17 ልዩነት ተነቧል። ዝም ብሎ የሚታዩ ልዩነቶች ማለት ነው። ግማሾቹ ቢሩኡሲኩም ሲሉ እቺ ባዋ አሉ በቋንቋ ደረጃ ሐርፉ ተብዒድ ትባላለች። ትንሽ ካስነካህ ሙሉ እንደማስነካት ነው ያሉ አሉ ሻፊዒዎቹ ማለት ነው። እቺ ካስነክቶ ውሃውን ይተውታል። አይ አይደለም፣ ኢማሙ አሕመድ ብን ሐንበል ሙሉ ነው አስነኩት የተባሉት፣ አሕናፎቹ ሙሉ ነው አስነኩት የተባሉት፣ ኢማም ማሊክ እጅ። ይህ ሁሉ ልዩነት አንዲት የቁርአን አንቀጽ ላይ በአንዲት ቋንቋ የመጣች ናት። እክትላፉ አልሲነቲኩም ማለት ነው። ስለዚህ ይሄ ሁሉን ነገር ግን ውስጥ በዚህ ሁሉ ልዩነት ውስጥ ግን ኡመተል ኢስላም ያለ አንድ መሪ አልፏል አላለፈ። አንድ መሪ እኮ ነው የነበረው። አንድ ሀገር ነው የነበረው። አንድ ሀገር ተመልከቱ። እኔ የማውራው ሀገር እኛ እዚች መጅሊስ ምናምን ሀገር ነው ማለት በሀገረ መንግስት ደረጃ ሀገር ገንብተው ህግና ስርዓታቸውን ቁርአንና ሐዲስ አድርገው ሀገር መስል ሁለት ሶስተኛው ኖሮበታል እያስተዳደሩ። በዚህ ሁሉ ልዩነት ጋር ኢማም ማሊክ እና ኢማም አቢ ሐኒፋ በኢማም ሻፊዒ እና በኢማም አሕመድ ብን ሐንበል በኢማም አሕመድ ብን ሐንበል እና በኢማም ሻፊዒ መካከል የነበሩ ልዩነቶች ብዙ ናቸው። ስለዚህ አንድነት ማለት አንድ አይነትነት አይደለም። አንድነት ብለን ስናወራ የሐሳብ ልዩነቶቻችን እንደተጠበቁ ሆነው የሐሳብ የሚያገናኙን ጉዳዮች ግን እጅግ በጣም ብዙ ስለሆኑ የሚያገናኙ ጉዳዮች እጅግ በጣም ብዙ ስለሆኑ ኻሰተን ደግሞ ወደ መጅሊስ ስንመጣ በመጅሊስ አጀንዳ ላይ በዚች ሀገር መጅሊስ የምንፈልገው ለምንድን ነው ብለን ስናወራ አቂዳዊ ልዩነቶቻችንን ሊያስተናብርልን አይደለም እኮ ሊሆን አይችልም። አቂዳ ፍቅህም ወይም የተለያዩ የእውቀት ዘርፎች የሚዳኙት መስጂድ ውስጥ ባለ እውቀት እንጂ በነውጥ አይደለም። ሰው በነውጥና በእውቀት መካከል ያለውን ልዩነት በአግባቡ መረዳት አለ። ወጥተህ ሜዳ ላይ የምንትቃወመው ምናምን ያሳሰብ ልዩነት ከሆነ እሱ መስጂድ ውስጥ የሚፈታ ጉዳይ ነው። መጅሊስ ብሎ ማለት ግን ጥሩ ገለጻው መሰለህ፣ ብሔራዊ ቡድን አለ አይደል? ኳስ ብዙ ሰው ስለሚያውቅ በዛ ልንገራችሁ። ብሔራዊ ቡድን አለ አይደል? ብሔራዊ ቡድን ላይ ከተለያዩ ክለቦች የመጡ ሰዎች ለሀገር አጀንዳ ነው የሚጫወቱት። በቃ መጅሊስ ማለት እንደዛ ነው። ክለባቸው ሲሄዱስ የክለብ አጀንዳ ይጫወታሉ አይደል? That's all በቃ አንተ መስጂድ ላይ ስትመጣ የክለብ ብሔራዊ ቡድንን ምናምን እዛ በተዕሊም በእውቀት አብዛን ኪታቡን ይዘህ ነው አይደለም ብለህ መነጋገር መስራት። ዘመናት የነበረው ልዩነት ነው። አንዳንዱ ልዩነት 700 ዓመት አልፎታል፣ 800 ዓመት አልፎታል። አንተ ልትፈታው አትችልም ቁጭ ብለህ።
ዛሬም እየተጣላንበት ያለ ግን ከ700 ዓመት በፊትም ጀምሮ የነበር
700 800 ዓመት በፊት የሚገርምህ እኮ የሚጠቀሱት መጽሐፍቶች ራሱ የዛሬ 800 ዓመት የነበሩ መጽሐፍት ናቸው። የዛሬ 900 ዓመት የነበሩ መጽሐፍት ናቸው።
ከባድ ነገር ነው። ብዙ ጊዜ ስለሚምታታብን ይመስለኛል። አንዳንድ ጊዜ አንድ አይነት ነን እንልና እንዴ ባለፈው አንድ ነን ብላችሁ የለ እንዴ ዛሬ ደግሞ እንትን አላችሁ አይነት ነገሮች ይመጣሉና ለዛ ብዬ ነው። ወደ አዱኛው እንመለስ።
አፎን ግን ሙቤ እዚህ ጋር አንድ በጣም መሰረታዊ ነገር የረሳሁት ማከል የሚያስፈልግ ይመስለኛል። ምንድነው ታዲያ ግን ከመጅሊስ የምንፈልገው? አሁን መጅሊስ የአንድነታችን ማዕከል ነው ስንል ምንድን ነው ስንል የኢትዮጵያ ሙስሊም ማህበረሰብ በጋራ የሚፈልጋቸው ነገሮች ምንድን ናቸው? በጣም simple example እኮ ሞጣ ነበር። የመስጂድ ጉዳይ ሲነሳ አየህ፣ በሀገር ውስጥ ያለክ የማንነት መዋረድ ሲነሳ፣ መጠቃት ሲነሳ መዝሀብ ተጠቅሷል። መዝሀብ ተጠቅሷል። Really አሁን እስልምናን feel ያደረገ ግለሰብ በሙሉ እኮ ተሳትፎበታል።
ያላረገውም ካፊሩ መተሳተፍ
ያላረገውም ይሄንን አንድነት አይቶ ይሄ ለሀገር ይጠቅማል ብሎ ተሳትፎበታል። አየህ መጅሊስ የእንደዚህ አይነት ስራዎች ማዕከል ነው።
አቅሙም እዚህ ደረጃ
አቅሙ መጅሊስ ይሄ ነው መሰራት ያለበት። ብሔራዊ የሙስሊሙ ማህበረሰብ ብሔራዊ ጥቅሞች አሉ እዚህ ሀገር ላይ። እነዚህም ብሔራዊ ጥቅሞች ማስከበር የዚህ መጅሊስ ዓላማ ነው። በዚህ ጉዳይ ላይ ማንም ሙስሊም ሊኻለፍ አይችልም።
በጣም ጥሩ፣ በጣም ጥሩ።
ኢላ መጅሊስ።
አዱኛው ጋር ልመለስና አሁን ሰሞኑን የነበሩ አንዳንድ ውዝግቦች ነበሩ፣ አለመግባባቶች ነበሩ። ያ ደግሞ ወደ social media ው ማህበራዊ ድረገጾች ላይም ወጥቶ እስከ መደባደቢያ ወይም ደግሞ የቃላት መደባደቢያ እስከ መሆን ድረስ አቅም ኖሯቸው ነበር ማለት ይቻላልና የዚህ ሁሉ መነሻው ደግሞ ሲሉ ብዙዎችም ሲያነሱት እንደምንሰማው መጅሊሱ ውስጥ ያለው የዑለማ ምክር ቤቱና የቦርድ አካላት መካከልም በራሱ ያለመግባባቶች፣ የተለያዩ ሽኩቻዎች እንዳሉ አይነት ግለሰቦችን የማንሳት ከስልጣን ከኃላፊነት እንዲህ አይነት ነገሮች አሉና እንደው የዑለማ ምክር ቤቱና የቦርድ አካላት ግንኙነት ምን መሆን ነው የነበረበት? አሁንስ የተፈጠረው መሻከር በምን ምክንያት ነው ብለህ ታምናለህ?
እሺ፣ በቦርዱና በዑለማ መካከል ያለው ግጭት የመዝሀብ ግጭት አይደለም። ምክንያቱም ቦርድ ላይ ሲቀመጡ መሻይኮች አይደለም የተቀመጡት፣ academical እውቀት ያላቸው ቢሮክራሲውን ሊያውቁ የሚችሉ፣ መጅሊሱ ደግሞ ብዙ ፋይናንሶችን ስለሚያንቀሳቅስ የፋይናንስም እውቀት ያላቸው ሰዎች ናቸው የተቀመጡት። በሀገር ደረጃ በጣም አንቱ የተባሉ ትላልቅ ፕሮጀክቶች፣ ትላልቅ ሀገራዊ ጉዳዮችን ይዘው ያንቀሳቀሱ ኢትዮጵያ የምትፈልጋቸው ሰዎች ናቸው። ግማሽ ህዝብን ግማሽ የኢትዮጵያን ህዝብን ማገልገል ሀገርን ማገልገል ነው ከሚል አንጻር በተጽዕኖ የመጡ ሰዎች ናቸው ቦርዶች። ስለዚህ ከዚህ አንጻር የነበረው ምንድን ነው? የጥቅም ግጭት ነው። ግጭቱ ጥቅሙ ምናልባት በ detail ማውራቱ ለክብራችንም ስለማይመጥን ነው ማላነሳው እንጂ ያለው ንጹህ ንጹህ ግጭቱ የገንዘብ ግጭት ብቻ ነው። ትናንት በነበረው መጅሊስ የነበረው ስራ ምንድን ነበር? ራሳቸው የጠቅላይ ምክር ቤቱ ፕሬዝዳንት ወጥተው ህዝብ ፊት ተዋረድኩኝ፣ ቆሻሻ መጅሊስ ነው ብለው መግለጫ በሰጡበት ሰዓት ትልቁ ችግር ምንድን ነው? ብር ተዘርፏል ነው። ባዶ ካዝና አስረከቡን ነው። እዳ አስረክበውን ሄዱ ነው ትልቁ ችግር። ስለዚህ እዳ የተረከበ መጅሊስ በነበረው ሂደት ውስጥ ቦርዱ በሪፖርቱ ትላልቅ ነገሮችን ጠቅሷል። ቦርዱ ላይ የተለጠፈውን አይተህ ከሆነ 10 ሚሊዮን ብር ዕዳ መክፈል ችሏል። በጣም የሚገርመው ነገር 59 ሚሊዮን ብር የተሰራ ህንፃ ሳያልቅ ነበር ለፕሮፓጋንዳ የተመረቀው። 63 ሚሊዮን ብር ብቻ ነው ክፍያ የተከፈለው። 96 ሚሊዮን ብር ዕዳ አለበት ህንፃው። ያንን ለመክፈል ተፍ ተፍ እያሉ ነው
ቦርዶቹ ኃላፊነቱ የነሱ ነበር።
ቦርዶቹ ማለት ነው። አስተዳደራዊ ስራዎችን እነሱን ስለሚመለከታቸው ማለት ነው። የፌዴራል ጠቅላይ ምክር ቤቱ መስራት ያለበት ጉዳይ ነበር። ሲጀመር ገና እንትን ሳይሆንም የጀመሩት ስራ ነበር። ትላልቅ ስራዎች ለምሳሌ በጠረጴዛ ዙሪያ 4 ለ4 ሆነው ተወያይተዋል። ከዑለማ የሚጠበቅ ነበር። ማስታረቅ፣ ልዩነትህን በጠረጴዛ ዙሪያ አማው ላይ መድረስ ያለበት ማድረስ፣ ማህበረሰቡ ላይ ደግሞ መድረስ የሌለበትን አለማድረስ፣ ይሄ ከነሱ የሚጠበቅ ነገር ነበረ። እሱን እሱን እየሰሩ ነበረ። ሁለተኛ ደግሞ በክልል ደረጃ ማዋቀር፣ ይሄን በተወሰነ ደረጃ ስራ ተሰርቷል፣ በተወሰነ ደረጃ አልተሰራም። በተዋረድ ስራው መስራት ስለነበረ ነገር ግን የፌዴራል መጅሊስ ላይ ጣልቃ ገብነት ነበር የማይመለከታቸው ሰዎች። እነዚህ ጣልቃ ገብነቶች ትላልቅ አባቶችን እጅ እስከ መጠምዘዝ ድረስ ደርሰዋል። ይሄ የፈጠረው ትልቅ crisis አለ። ማለት የድሮ መጅሊስ እጁ በጣም ረዥም ስለነበረ፣ መተዳደሪያውም ይሄ ብቻ ስለነበረ፣ እንደሚታወቀው እውቀት የላቸውም፣ academic እውቀት የላቸውም፣ የዲን እውቀት የላቸውም። ለዚሁ በሐሰት ምስክርነት ሰልጥነው በሙስሊሞች ላይ ሲመሰክሩ የነበሩ ሰዎች ናቸው መጅሊሱ ላይ የተቀመጡ። እነዚህ ሰዎች ከዚህ ስራ እንወጣለን የሚል ስጋት አላቸው አብዛኞች። አብዛኞች ደግሞ system ተፍቷቸዋል፣ ወረቀት የሌላቸው ሰዎች ስለሆኑ ማለት ነው። ስለዚህ እነዚህ ሰዎች ተደራጅተው ጉዳዩን የመዝሀብ ለማስመሰል ጥረት አደረጉ። ኢማም ተባረረ፣ ተደበደበ፣ መስጊድ ተቀማን አይነት ክሶችን ጀመሩ። አዲስ አበባ መጅሊስ በፌዴራል መጅሊስ እውቅና ልክ ክልሎች ሲዋቀር ክልል 14ም አብሮ ተዋቀረ። እንግዲህ ተዋቀረ ማለት ከዛ በታች ያለውን ስራ ፌዴራል መጅሊስ ይሰራል ማለት አይደለም። አወቃቀሩም እንደዛ ስላልሆነ የፌዴራል ስርዓቱ ያው በስርዓቱ አማካይነት ነው። ሂደቱም የመጅሊሱም ስርዓት የሚከተለው በዛ አማካይነት ነው። ስለዚህ የፌዴራል መጅሊስ ካዋቀረ በኋላ አሁን የፌዴራል ያልተዋቀሩትም ማዋቀር ነው የሚሆነው አይደለም። ይሄኛው ተዋቅሯል። ስታዋቅረው እኮ ሙሉ mandate እየሰጠኸው ነው። ካላመንክበት መጀመሪያውኑ ማንሳት ነው።